ክልል ሰመራ ከተማ 10ኛው ሀገር አቀፍ የቱሪዝም ምርምር ጉባኤ ቱሪዝም ለስራ ዕድል ፈጠራ በሚል መሪ ሀሳብ ተካሂዷል። በጉባኤው ላይ ንግግር ያደረጉት የስራና ክህሎት ሚኒስትር ዴኤታ ነቢያ መሐመድ ኢትዮጵያ በቱሪዝም ዘርፉ ያልተነካ እምቅ ሀብት ያላት ሀገር ብትሆንም ከዘርፉ ተገቢውን ኢኮኖሚያዊ ጥቅም አግኝታለች የሚለው ጉዳይ ዛሬም ያልተመለሰ ጥያቄ ነው። ዘርፉን ለማሳደግ ስራ አጥ ወጣቶችን በማሳተፍ ከቱሪስት መነሻ እስከ መዳረሻ ድረስ ሴክተሩን እያገዙ ኢኮኖሚያዊ ጥያቄያቸው እንዲመለስ ማገዝ እንደሚያስፈልግ ገልጸዋል።
ከመነሻው ጀምሮ እስከ መዳረሻዎቹ ድረስ በሰለጠነ የሰው ኃይል ብንመራው ግብርናው ከሚያመነጨው ኢኮኖሚ በላይ የቱሪስት መዳረሻዎች የበለጠ ኢኮኖሚን ማመንጨትና የሀገሪቷን የኢኮኖሚ ችግር መፍታት ይችላሉ ብለን እናምናለን። ስለዚህ የስራና ክህሎት ሚኒስቴር ውስጥ የቱሪዝም ማሰልጠኛ ኢንስቲትዩት ተጠሪ ሆኖ ሲደራጅ አንዱና ዋነኛው እነዚህን ጉዳዮች ታሳቢ ያደረገ ነው።
የአፋር ክልል የሰው ዘር መገኛ ከመሆኑም ባሻገር እንደ ዳሎል፣ ኤርታሌ፣ አፋምቦና ሌሎችም ድንቅ የቱሪስት መዳረሻ ስፍራዎች ያሉት በመሆኑ ዘርፉን በማነቃቃት አስፈላጊውን ኢኮኖሚያዊና ማህበራዊ ልማት ለማግኘት በጉባኤው የቀረቡ የምርምር ስራዎች በጎ ሚና አላቸው ተብሏል።
እንደሚታወቀው አፋር የሰው ዘር መገኛ ነው። አፋር የኤርታሌ መገኛ፣ የዳሎል መገኛ፣ ያልታዩ፣ ያልተዳሰሱ፣ ያልተነኩ እምቅ የተፈጥሮ ሀብት ያሉበት የሎማ፣ የአቤ ሐይቅ እና የገማሪ ሐይቅ ባለቤት ነው። ይህንን ያሉንን ሀብቶች ለማስተዋወቅና ለማልማት ያስችል ዘንድ ሁሉም ባለድርሻ አካላት ተባብረው የክልሉን ቱሪዝም ሊያነቃቃ የሚችል በጥናትና ምርምር በማስተዋወቅ በሚዲያው ትኩረት ተሰጥቶት እንዲተዋወቅ ያስችል ዘንድ ነው።
የፌዴራል ቱሪዝም ማሰልጠኛ ኢንስቲትዩት፣ የአፋር ክልል ባህልና ቱሪዝም ቢሮና ሰመራ ዩኒቨርሲቲ በቱሪዝም ዘርፉ ወጣቶችን በማሰልጠን ዘርፉ ጠንካራ የኢኮኖሚ ምንጭ እንዲሆን የአቅም ግንባታ ስራዎች ላይ በትኩረት እየሰሩ መሆናቸውን በጉባኤው ተነስቷል።
የአፋር ለቱሪዝም potential ምን አለ የሚለው በሰመራ ዩኒቨርሲቲ የተጠና ጥናት አለ። ይሄ potential ወይም ደግሞ ይሄ አቅም እያለ ደግሞ ምንድነው ተግዳሮቱ፣ ምንድነው ችግሩ፣ ምንድነው ያጣነው የሚለውን ነገር ደግሞ ይቀርባል። ይቀርብና እንዴት አድርገን ነው ተያይዘን መስራት ያለብን። ብዙ ጊዜ የሚታሰበው እንደ ሀገራችን ቱሪዝም የአንድ አካል ወይም ደግሞ የቱሪዝም ሚኒስቴር ወይ የባለሙያ ተደርጎ ነው የሚታሰበው። የሌሎች ሀገራትን ተሞክሮ ስናይ ሁሉም ለቱሪዝም አምባሳደር ሆኖ ነው የሚሰራው።
ይሄን ንቅናቄ ወደ ተግባራዊ እንቅስቃሴ ወደ እቅድ ወስደን የተሻለ ከሴክተሩ አገሪቷ ሆነ ክልሉ ማግኘት ያለበትን ጥቅም የሚያስገኝትና አጠቃላይ አገሪቷ አሁን የያዘችውን ለለውጥ ጉዞ የከፍተኛ ግብአት ይሆናል ብለን ነው የምናስበው።
በጉባኤው የኢኮቱሪዝም ዘርፍ ባለሙያዎች፣ የአስጎብኚ ማህበራትና የዘርፉ ተመራማሪዎች የተሳተፉ ሲሆን በጉባኤው ጥናትና ምርምር ስራዎች መቅረባቸው ለክፍተቶቻችን የመፍትሄ ሀሳብ እንድናመነጭ ያግዛል ሲሉ ተሳታፊዎች ሀሳባቸውን ሰጥተዋል።
ሀብቱ አለ፣ እምቅ ሀብቱ አለ። ያንን ሀብት መንዝረን ለዓለም አድርሰን አልተጠቀምንም። ስለዚህ ኢትዮጵያውያን የቱሪዝም ሀብታቸውን ማስተዋወቅ አለባቸው፣ ለዓለም ማስተዋወቅ አለባቸው። ለዓለም ለማስተዋወቅ ደግሞ ማስታወቂያውን የሚሰሩ የክብር አምባሳደሮች ራሱ ኢትዮጵያዊ ዜግነት ያለው በሙሉ መሆን አለበት። ቱሪዝም የሚሰራው በሌሎች ዓለም በሁሉም ዜጎች አንደበት ስለሆነ።
እንደ ሀገርም እንደ ክልልም ስናይ ወጣቶቹ ከሚያነሱት ጥያቄዎች አንዱ ስራ እድል ፈጠራ ነው። ስራ እድል ፈጠራ ደግሞ እንደሚታወቀው ብቻ ስራና ክህሎት ሚኒስቴር እንዲሁም ደግሞ ወደ ክልል ስንወስድ ስራ እድል ፈጠራ ቢሮ መስሎ የሚታየው አለ። እንደዛ አይደለም idea ው። ስራ እድል ፈጠራ ለመፍጠር መቀናጀት ይጠይቃል።
አፋር በጣም ትልቅ አቅም ያለው ክልል ነው። ነገ ከነገ ወዲያ አይደለም ለኢትዮጵያ ምስራቅ አፍሪካ ጠንካራ የቱሪዝም እንቅስቃሴ እንዲኖራት ምቹ እድል የሚፈጥር ቀጠና ነው። ስለዚህ ይህንን ቀጠና እንዴት አድርገን እናልማው ካልን ስራ እድል ፈጥረን ነው። ስራ እድል የምንፈጥርበትን አቅጣጫ ደግሞ እነዚህ የጥናትና ምርምር ውጤቶች የሚጠቁሙን ነገር ይኖራል ብዬ አምናለሁ። ከዛ ባሻገር ደግሞ የ networking ኡ ይኖራል። እርስ በርስ እንዴት ነው በጋራ ተቀናጅቶ መስራት የሚቻለው የሚለው ላይ ምሽቱን እንመክራለን። ያ ደግሞ ሌላ ውጤት ያመጣል።
ከሰላምና ጸጥታ ችግሮች ጋር በተገናኘ የአፋር ክልል የቱሪስት ፍሰት የተቀዛቀዘ ሲሆን ጉባኤው ዘርፉን ከማነቃቃት አኳያ የራሱን ሚና እንደሚጫወትም ይታመናል። ለዋልታ ዘገባ ደረሰ አማረ ከአፋር ክልል ሰመራ።